ለማተቡ ሟች አካል አምሳሉ እንደ ሥላሴ ክልካሉ እንደ ክርስቶስ ቤዛ ለኩሉ አርሞ ሲጠጉት የማያስነካ ሀገር ጠባቂ የሜዳ ዋርካ እውቀትና ማተብ የተገመዱበት ጀግንነት ካንደበት የተዋህዱበት ልክ እንደ ስለት ልጅ በስስት የሚያዩት ግዮን የሞሽር ዘመነ ሰንደል ነው። አርማና ምልክቱ ጀግንነት ብቻ አይደለም፣ ለነፍሱ የማይሳሳ ዘመነ መንፈስ ነው። አንዱ የብቻውን ሆኖ ሚነሳ አርባ አስጨንቅ ዘሜ አባይ ወዲያ ማዶ ጎጃም የደረደረ የረሳሁት በላይ ይናፍቀኝ ጀመር። እውነት ነው ወይ ጎበዝ የጀግኖች ሁሉ በላይ ተነሳ አሉ መቃብሩን ፈንቅሎ እምቢኝ አለ በጎጃም ሞት አልፈራም ብሎ ያሳደደው ጀመር ውስጥ አንቀልቅሎ ጠላት እምቢ ካለ ተነግሮት ካልሰማ ለበላይ ተውለት ጀግንነቱንማ እውነት ነው ወይ ጎበዝ የጀግኖች ሁሉ በላይ ተነሳ አሉኝ መቃብሩን ፈንቅሎ እምቢኝ አለ ጎጃም ሞት አልፈራም ብሎ ያሳድደው ጀመር ውስጥ አንቀልቅሎ ጠላት እምቢ ካለ ተነግሮት ካልሰማ ለበላይ ተውለት ጀግንነቱንማ አይወራም ወሬ እስኪ ዝም በሉ የጎጃሙ በላይ ሙቶ ተነሳሉ። አይሸበር በረታ ቢቸና ደብሮ እሳት ሆኖ መጣ የጎጃሙ መብረቅ። ደጀን ተሻግሬ ሉማሜና ማርቆስስ የፋኖነት ምድር የአማራነት ንግስ። አማሩ ደንበጫ ፀሐይ ወጣለች፣ ቆሻሻን ባንዳ ጠራርጋ ጥላለች። ያጨለማ ዘመን መቃብር ተመልሶ ሞቶ ሊቀበር ነው አካሉ በስብሶ። ጀግናው ደጋ ዳሞት እናንችና እናውጋ ወይ ፍኖተ ሰላም የጁቤና ሽጋ አማኑኤል ደንበጫ አርበኛው ዘሜ ባለመስቀሉ ለማተቡ ማቻ ካላምሳሉ እንደ ሥላሴ ሲብከው ቃሉ እንደ ክርስቶስ ቤዛ ለኩሉ አምነው ሲጠጉት የማያስነካ ሀገር ጠባቂው የሜዳ ዋርካ እውቀትና ማተብ የተገመዱበት ጀግንነት ከአንደበት የተዋሃዱበት ልክ እንደ ስለት ልጅ በስስት የሚያዩት ግዮን የሞሽረው ዘመነ ሰንደቅ አርማና ምልክት ጀግንነት ብቻ አይደለም፣ ለነፍሱ የማይሳሳ ዘመነ መንፈስ ነው። አንዱ የብቻውን እልፍ ሆኖ ቢነሳ።
ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዛሬ የተመረጡ አዳዲስ መረጃዎችን የማሰማችሁ ይሆናል። ከዛ በፊት ግን ለቻናሉ አዲስ ከሆኑ like፣ share፣ subscribe ማድረግ እንዳይረሳም። ወደ ዜናው አልፋሉ። የአብይ አህመድ ዙፋን አስጠባቂ ሰራዊት በምንጃር ቀጠና ተቀጥቅጦ ተመለሰም። የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና የከሰም ክፍለ ጦርን ለማጥቃት የተንቀሳቀሰው የብርሃኑ ጁላ ክትልትል ሰራዊት በነበልባሎቹ የተስፋና ኃይለ ማርያም ማሞ ብርጌዶች አይቀጡ ቅጣት ተቀጥቶ ወደኋላ ተመልሷል። የብርሃኑ ጁላ ግትልትል ሰራዊት በምንጃር ወረዳ ከሰዓት እስከ ንፋስ ቀበሌ ጥቃት ለመፈጸም አልሞ ቢንቀሳቀስም በከሰም ክፍለ ጦር የተስፋ ብርጌድ የደረሰበት ምት በንፋሶ ቀበሌ ተገድቦ እንዲቀር ተደርጓል። የፋኖ ምት መቋቋም ያቃተው ይህ ግትልትል የብርሃኑ ጁላ ዙፋን አስጠባቂ ኃይል በተጨማሪም ኃይል ከምንታምር ቀበሌ ቢያመጣም ያልተጠበቀው ምት ገጥሞት ሙትና ቁስለኛውን ታቅፎ እንዲመለስ ተደርጓል። በሌላ በኩል በዚሁ ምንጃር ወረዳ ከጎርፎ ተነስቶ ፉጨት ቀበሌን ለማውረድ የጠላት ኃይል በከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ከባድ የሚባል ጉዳት አድርሷል። በእነዚህ ሁለት ቀጠናዎች በንጹሃን ላይ የደረሰው ጉዳት በውል ባይታወቅም የጠላት ኃይል በጎርፍ ቀበሌ ሶስት ሴቶችን ደፍሮ በርካታ ንጹሃንን እየደበደበ እንደሆነ ከቦታው ያገኘነው መረጃ ያመላክታል። ይህ በእንዲህ እንዳለ የወቅቱ የመኸር ወቅት ተከትሎ አርሶ አደሩ የእርሻ ስራውን እንዳይሰራም በበረኸት ወረዳ የአካባቢው የፋኖ ቀጠናና በማለት አርሶ አደሩ እርሻውን እንዳያርስና ሽንኩርት እንዳይተክል እየተደረገ መሆኑን ለመረዳት ተችሏል። በመቀጠልም ወደ ውጭ ዜናዎች እናልፋለን። ኢራን ከጥቃት የተረፈ የበለጸገ ዩራኒየም ልታገኝ እንደምትችል አንድ የእስራኤል ባለስልጣን ተናገሩ። ኢራን ባለፈው ወር በአሜሪካ ጦር ከተመቱበት ሶስት የኒውክሌር ማዕከላት ህንፃዎች በአንዱ ስር የተቀበረውን የበለጸገ ዩራኒየም ማውጣት ትችላለች ብላ እስራኤል እንደምታምን አንድ የአገሪቱ ከፍተኛ ባለስልጣን ተናገሩ። ባለስልጣኑ ለአሜሪካ ጋዜጠኞች በሰጡት መግለጫም ኢራን ኢስፋሃን በተባለው ተቋሙ የበለጸገውን ዩራኒየም ለማውጣት እጅግ በጣም ከባድ እንደሚሆንባትና ለማውጣት የምታደርገው ማንኛውም ሙከራ ከእስራኤል በኩል ሌላ ዙር ጥቃት እንደሚያስከትልባት ገልጸዋል። ዶናልድ ትራምፕ በሰኔ ወር አሜሪካ በኢራን ላይ የፈጸመችው የአየርና የሚሳኤል ጥቃት የሀገሪቱን የኒውክሌር ተቋማቶች አውድመውታል ሲሉም ደጋግመው ቢናገሩም አንዳንድ የአሜሪካ የስለላ ተቋማት ግን የበለጠ ጥንቃቄ የተሞላበት አመለካከት ነው ያላቸው ሲሉም ተናግረዋል። ኢራን የኒውክሌር ጦር መሳሪያ ለመስራት ፍላጎት እንደሌላት በተደጋጋሚ ስታሳስብም የዩራኒየም የበለጸገው ሰላማዊ ዓላማ ነውም ብላለች። በዋሽንግተን ውስጥ ለጋዜጠኞች በሰጡት አጭር መግለጫ ላይ ስማቸው እንዲጠቀስ ያልፈለጉት የእስራኤሉ ከፍተኛ ባለስልጣናት መረጃውን እንደሚያመላክቱት አብዛኛውን የኢራን የበለጸገ ዩራኒየም የተቀበረው ኢስፋሃን ውስጥ ነው ሲሉም ተናግረዋል። ይህ የኢራን የኒውክሌር ግንባታ ማዕከል የወደመው አሜሪካ ሰኔ አጋማሽ ላይ ከባህር ሰርጓጅ መርከቦች ላይ በተተኮሱ ዙሬ ሚሳኤሎች ተመትቶ ነው። ይህንን በእንዲህ እንዳለ በግምገማቸው ላይ ያሉ ስጋቶችን ያልተጠቀሱ ባለስልጣናት ነገር ግን ኢራን ጥቃት ከተፈጸመበት የኒውክሌር ተቋማት ማንኛውም ቁሳዊ ለማውጣት የሚሞክሩ የሆነ ሊታይ ይችላል ብለዋል። እንደ ባለስልጣናቱ ገለጻ የእስራኤል ግምገማ ኢራን ላይ የፈጸመው ጥቃት ምክንያቱም የአገሪቱ የኒውክሌር መርሃ ግብር ለ2 ዓመታት ወደ ኋላ ተመልሷል። የዋይት ሀውስ ቃል አቀባይና ኬሊ ለአሜሪካ መገናኛ ብዙኃን በላኩት መግለጫ ፕሬዚዳንት ትራምፕ ብዙ ጊዜ እንደተናገሩት አሜሪካ በኢራን ላይ በፈጸመችው ጥቃት የኒውክሌር ተቋማት ሙሉ በሙሉ ተደምስሰዋል በማለት ለቆራጥ መሪነታቸው ምስጋና ይገባውና መላው ዓለም ደህንነቱ የጠበቀ ነው ሲልም እርምጃውን ገልጸዋለች። በመጨረሻ በጎጃም ጭንባ የሰው በላው ቡድን ተራገፈ። የአማራ ፋኖ ብሔራዊ ኃይል በጎጃም አንደኛ ክፍለ ጦር ባህር ዳርና የጣናው መብረቅ ብርጌዶች በጋራ በመሆን የጭንባና የባህር ዳር ሬሽን ለመቀበል የተንቀሳቀሰውን የሰው በላ ቡድን ሲያራግፉት መዋላቸውን የፋኖ ኃይሎች አመራሮች ለኢትዮ 360 ገለጹ። የገዳዩን ቡድን እንቅስቃሴ ከእግር በእግር ሲከታተሉ የቆዩት ባህር ዳርና የጣናው መብረቅ ብርጌዶች ፋኖዎች ከጭንባና ከባህር ዳር ሬሽን ለመቀባበል የተንቀሳቀሰውን ይህንን ቡድን ለ3 ሰዓት ያህል ተጠምደው ሲያራግፉት መዋላቸውን ተናግረዋል። በዚህ ለአስጨራሽ ውጊያ የሰው በላውን ቡድን እቅድ ከማክሸፋቸውን በላይ የገዳያውን የባንዳውን ቡድን ለቁጥጥር በሚታክል ሁኔታም ከጥቅም ውጭ አድርገውታል ብለዋል። በፋኖ ጥይት የተለበለበው ይህ ኃይል ጭንባ የከተማውን ድረስ ተሰዶ እንዲገባ መሆኑም ገልጸዋል። ከባህር ዳር የመጣውና ከፋኖ ጥይት የተረፈውም ኃይል የሚያደርገው ሲያጣም ከባድ መሳሪያ በመተኮስ አስከሬኑን ለመሰብሰብ ሲሞክር መታየቱም ይናገራሉ። እስካሁን ሙትና ቁስለኛውን አንስቶ አለመጨረሱንም አስታውቀዋል። በተደጋጋሚ በከባድ መሳሪያ ድሽቃና ከ7 በላይ ሞርተሮች ቢተኩስም አስከሬኑንና ቁስለኛውን ቁጥር ከፍተኛ በመሆኑም በየቦታው ከመዝረክረከው የተነሳ በቀላሉ መሰብሰብ አለመቻሉ ሲሉ ባደረሱ መረጃ አመላክተዋል። የሰው በላው ቡድን የብሬል ረዳትና የምስራቅ እዝ 303 ኮር 74ኛ ክፍለ ጦር አባል የሆኑ ኡስማን አማን ከነሙሉ ትጥቁም የሻለቃ ንሙት የያዛቸውን ሻለቃ ፋኖ መቀላቀሉም ጨምረው ገልጸዋል።